بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ በዚህ ሳምንት እንግዲህ የውመል አኺራ ምን እንደሚመስል እያየን ነው። የመጨረሻው ትልቁ ቤታችን፣ እውነተኛው ሀገራችን አጀማመሩ እንዴት እንደሆነ በስፋት እያየን ነው። አሽራጦቹን አይተናል። እንግዲህ መካከለኛና ያለፉ ምልክቶችን ስናይ already የቂያማ ምልክቶች አብዛኛዎቹ እየታዩና የሚጠበቁት ዋና ዋናዎቹ እንደሆነ ሁላችንም በግልጽ ተምረናል ማለት ነው። እንግዲህ ቂያማ ምልክቶቹ እጅግ የበዙ ናቸው። አሁን ላይ ያሉት ዑለሞች ከ70 ከ80 በላይ ምልክቶች እንዳሉት የሚገልጹባቸው የተለያዩ ኪታቦችን ጽፈዋል። እንግዲህ አብዛኛው መጥፎ ነገር፣ ሸር ነገር ስናየው ያው የቂያማ ምልክት የሚሆንበት ሂደት ነው ያለ ነው። ሸሪዓውን የሚቃረን ነገር አላህ እየከለከለን እኛ የምንፈጽመው ከሆነና ያ ነገር ተንሰራፍቶ በሰዎች ዘንድ እየቀጠለ በስፋት እየታየ ከሄደ ያው የቂያማ ምልክት እየሆነ የመሆን እድሉ እየሰፋ እንደሚሄድ እያየን ነው። ለምሳሌ አላህ ዚናን ሐራም አድርጎብናል፣ ከልክሎብናል። ያንን የአላህን ክልከላ ሰው እየተዳፈረ፣ ቀልቡ እየደረቀ፣ ከአላህ ጧዓ እየወጣ እየሄደ እንደሆነ ያሳያል ማለት ነው። ያ ነገር ሰዓቷ እየቀረበች እንደሆነ ለእኛ ጥቆማ ይሰጠናል ማለት ነው። ልብ ላለው ሰው ማለት ነው። በአጠቃላይ እንግዲህ ቀኑ እጅግ ከባድ ቀን መሆኑን መረዳት ከኢማን ነው። ቂያማ የተለያዩ ስያሜዎች እንዳሏት መረዳት ከኢማን ነው። የተከሰቱም እየተከሰቱ ያሉም ወደፊት የሚከሰቱ ታላላቅ የቂያማ ምልክቶች እንዳሉ ማመንም ከኢማን ነው። ይሄን ነው አሁን በዋናነት ሁላችንም ልንይዘው የምንገባው። ለምሳሌ በመጨረሻው ዘመን ደጃል ይመጣል ተብለሻል። አዎ ይመጣል፣ 100% ማመን አለብሽ። ይህንን ካላመንሽ ኢማንሽ ተሕቂቅ አያገኝም፣ አይረጋገጥም ማለት ነው። በመጨረሻው ቀን ማመን ማለት በቂያማ ምልክቶች ማመን፣ ቀብር ውስጥ ባሉ ጉዳዮች ማመን። ዛሬ ኢንሻአላህ እሱን ነው የምንማረው። ሞቶ መቀስቀስ እንዳለ ማመን፣ አላህ ስብሓነሁ ወተዓላ ለስራዎቻችን ዋጋ በሚዛን ታይቶ ዋጋ እንደሚሰጠን ማመን፣ የስራ መዝገቦች እንዳሉ፣ ቀብር ውስጥ ጥያቄ እንዳለ ማመን፣ ይሄ ነው። አላህ በቀንዱ በመላኢኮች በኢስራፊል እንደሚያስነፋ ማመን፣ ታላላቅ የድንጋጤ ቀናቶች እንዳሉ ማመን ከኢማን ነው። የእጁጅና መእጁጅ እንዳሉ፣ ዳበቱል አርድ እንደምትወጣ ማመን፣ ይሄ አልኢማኑ ቢየውሚል አኺር ይባላል ማለት ነው ኢንሻአላህ። ዛሬ እንግዲህ የምናየው ነገር ምንድነው? በክፍል 3 ፕሮግራማችን ነዒሙል ቀብሪ ወዐዛቢ። እንግዲህ ቀብር ውስጥም እንክብካቤ አለ፣ ቀብር ውስጥም ቅጣት አለ። አላህን ለሚገዙ፣ አላህን ለሚፈሩ፣ የተሰጣቸውን ኃላፊነት የተሰጣቸውን የቤት ስራ በአግባቡ ሰርተው ወደ አኼራ ለሄዱ ሰዎች አላህ ዱንያም ላይ እንደተንከባከባቸው ከቀብርም ጀምሮ በአኼራ ደግሞ ይንከባከባቸዋል። በበርዘኽ ዓለም ወደ ዋናው የአኼራ ህይወት ሳይሸጋገሩ ያለው ህይወት በርዘኽ ይባላል። በዱንያና በአኼራ መካከል ቀብር ውስጥ የሚቆዩት ቆይታ እስከ መቀስቀሻው ሰዓት ድረስ ያለው የበርዘኽ ህይወት ይባላል። ግርዶሽ ነው። በሁለቱም መካከል ያለው ግርዶሽ፣ ዱንያም ላይ አይደለም ሰውየው፣ እዛንኛውም አኼራ ህይወት ላይ አይደለም፣ በርዘኽ ህይወት ላይ ነው ያለውና ማለት ነው። الإيمان بنعيم القبر لأهل الطاعة وبعذاب القبر لمن كان مستحقا له من أهل المعصية والفجور። የወንጀል፣ የጥመት፣ የቢድዓ፣ የሽርክ ባለቤቶች የቀብርን ቅጣት ያጣጥማሉ። አላህን በድለዋል። ዱንያ ላይ ሲኖሩ የተሰጣቸውን ኃላፊነት ዘንግተዋል ማለት ነው። አላህ ይጠብቀን። እውነት የተሰጠሽን ትልቅ አደራ፣ የተውሂድ አደራ እየተወጣሽ ነው እህቴ? ሰላት እየሰገድሽ ነው በአግባቡ? እስኪ አስቢ አሁን ከምትሰሪው ስራና ለሶላትሽ ከምትሰጪው ጊዜ የትኛው ነው የሚበልጠው? ቁርአን መቅሪያ ሰዓት አለሽ? አላህን ዚክር የምታደርጊበት ጊዜ አለሽ? እውነት አንቺ ትክክለኛ አላህ አማኝ ነሽ? የአላህ ባሪያ ነኝ ብለሽ ራስሽን በ confidence መናገር ትችያለሽ? ጠይቂ ራስሽ። ከባድ ቀን ያለብን ወላሂ እኛ። من أصول الإيمان التي دلت عليها النصوص من الكتاب والسنة። ስለዚህ የቀብር ቅጣት አለ። ለአማኞች ደግሞ ቀብር ውስጥም የአላህ ስብሓነሁ ወተዓላ እንክብካቤ አላቸው ብለው ማመን ከኢማን ነው እህቶቼ። فمن أدلة الكتاب على نعيم القبر قول الله تعالى። እንግዲህ ቀብር ውስጥም ለሙእሚኖች እንክብካቤ አለ ሲባል ዝም ብሎ ባፈ ታሪክ አይደለም። ዑለሞች የቁርአን አያ ይጠቅሳሉ። ሱረቱ ኢብራሂም አንቀጽ 27 ላይ ምን ይላል? يثبت الله الذين آمنوا፣ አላህ እነዚያን እኮ ያጸናቸዋል አለ። بالقول الثابت፣ በጽናት በተሞላች ንግግር መላኢካው ሲጠይቋቸው በትክክል ይመልሳሉ ማለት ነው። አላህ ያጸናቸዋል በሐቅ ላይ في الحياة الدنيا وفي الآخرة፣ በአኺራም በቀብር ቅጣት ውስጥም ይሁን ዱንያ ላይ በነበሩበት ህይወት ሁሌም ጽናት አላቸው። በኢማናቸው፣ በተውሂዳቸው፣ በሒጃብ በኒቃባቸው ፈጽሞ አይፈተኑም ይላል አላህ። ይሄ ትልቅ የአላህ ቃል ኪዳን ነው ማለት ነው። فدلت الآية على تثبيت الله تعالى للمؤمنين عند السؤال في القبر وما يتبع ذلك من النعيم። ስለዚህ አላህ ለሙእሚኖች ሰባትን በቀብር ውስጥ ቅጣት ጽናትን እንደሚለግሳቸው የቁርአን አያ ይደልላል ማለት ነው። ቡኻሪ ባስተላለፉት ሐዲስ በራ ኢብኑ ዓዚብ ምን ይላሉ? ከነቢዩ ሰለላሁ ዐለይሂ ወሰለም በተላለፈ ሐዲስ ሰውየው ሙእሚን ሰው አሉ፣ ቀብሩ ሲቀመጥ ገና ቁጭ ሲያደርጉት አሉ ሱመ ኡትየ፣ ከዛ መለካኒ መላኢካዎች መጡና ጥያቄ ያቀርቡለታል። ጥያቄ ሲያቀርቡለት ላኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሎ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማብራራቱ አሉ። ፈሊዛሊከ ቀውሉ ዩሰቢቱ ላሁ አለዚነ አመኑ ቢልቀውሊ ሳቢት፣ በትክክለኛ በተረጋገጠ ንግግር አላህ ያጸናቸዋል ማለት ላኢላሃ ኢለላህ ብሎ የነቢዩን ሰለላሁ ዐለይሂ ወሰለም ምንነት ማብራራቱ ነው ይላሉ ቡኻሪ ይህንን አያ ሲያብራሩ። እንዲሁ ደግሞ ወደሊሉ ዐዛቢል ቀብሪ ሚነል ቁርአኒ ቀውሊሂ ተዓላ፣ እንደዚሁም ደግሞ የቀብር ቅጣትን በተመለከተ እንዳለ ቁርአናዊ ማስረጃ አለ። በሱረቱል ጋፊር አንቀጽ 45 እና 46 ላይ አላህ ምን ይላል? የፊርዓውን ቤተሰቦችን አስመልክቶ ሲናገር ወሐቀ ቢአሊ ፊርዓውነ ሱኡል ዐዛብ፣ በፊርዓውን ቤተሰቦች ላይ መጥፎ አስከፊ የሆነ ቅጣት ሰፈረባቸው ይላል አላህ። አናሩ ዩዕረዱነ ዐለይሃ ጉዱወን ወዐሽያ፣ ጠዋት ማታ እሳት ይቀረብባቸዋል አለ። ወየውመ ተቁሙ ሰዓቱ፣ ሰዓቷ ስትቆም ደግሞ አድኺሉ አለ ፊርዓውነ አሸደል ዐዛብ ይላል አላህ። ወደ ዋናዋ ወደ ኦሪጂናሏ ወደ ጀሃነም ዋናዋ ቅጣት የፊርዓውንን ቤተሰቦች አስገቡ ይላል አላህ። አላሁ አክበር። ከዚያ በፊት ግን ቀብር ውስጥ ቅጣት እንዳለ ይሄ ቁርአን አያ ይደልለናል ማለት ነው። አላህ ይጠብቀን። አላሁ አክበር። አላህ ይጠብቀን እህቶቼ። ቀላል ህይወት አይደለም ያለን እዚያ። ይቺ በጣም ትንሽ ህይወት ናት ዱንያ ላይ የምናሳልፈት። እውነተኛውና ትክክለኛው ዓለም ግን አላሁ አክበር የአኺራ ህይወታችን ነው። ለአኺራሽ ምን ያክል ተዘጋጅተሻል? እውነት ሶላትሽ ያድንሽ ይሆን? እውነት ኒቃብ ሒጃብሽ ሐያእሽ ይሆን መከታሽ? እህቴ የትኛው ይሆን? በማንኛው ትኮሪያለሽ? ቁርአን አለሽ የቀራሽው ምናልባት ሸፋዓ የሚሆንሽ ሰደቃ? እስኪ የትኛው ነው? የትኛው ይሆን ያለን? እስኪ ዛሬ ላይ እንስራ ወላሂ ኢንሻአላህ። ምናልባት ለአላህ ብለሽ በትክክለኛ ኢኽላስ የዳዕዋ ስራ ሰርተሽ ይሆን? አላህ ይወፍቀን። እስኪ ሁላችንም እንነሳ ወላሂ። እድሜው እንደሆነ ግማሹ ኖረነዋል። ምናልባትም ካሁን በኋላ ያለው አይታወቅም። አንዲት ሰዓት ይሆናል የቀረችሽ ይችን ዓለም ልትሰናበች አንዲት ሰዓት። አላሁ አክበር። ነገ ላትኖሪ ትችያለሽ እኮ፣ ነገ ላትኖር ትችላለህ ወንድሜ። ምንድን ነው ቀጠሮ? ለኸይር ስራ ወላሂ ቀጠሮ መስፈርት ሸርጥ ማስቀመጥ የለብንም። ሁሌም ኸይር ነገር ላይ ለመሳተፍ ለመስራት መንቀሳቀስ ይኖርብናል። አላህም ፈልየተናፈሲል ሙተናፊሱን ብሎ ክፍት ነው ያደረገው። የሚሽቀዳደም ይሽቀዳደም። ማሻአላህ በቃ የኛ ፍትሃዊ የሆነው ጌታ አለይሰ ላሁ ቢአሕከሚል ሐኪሚን ለዓሊሞች ወይም ለሀብታሞች ብሎ አይደለም፣ አልቀየደውም። አላህ ሙጥለቅ ነው። የአላህ ረሕማ ክፍት ነው። ፈልየተናፈሲል ሙተናፊሱን የሚሽቀዳደም ይሽቀዳደም። በቃ እድሉ ለሁላችንም፣ ለሴት፣ ለወንድ፣ ለዓረብ፣ ለዓጀም፣ ለሁሉም ነው ክፍት የሆነው። አልሐምዱሊላህ። ስለዚህ ኢንሻአላህ መስራት አለብን። ወላሂ ከባድ ሀገር ነው የሚጠብቀን። እንዲሁ አሁንም የቀብር ቅጣት ለመኖሩ ሌላው ደሊል የሚሆነን የቁርአን አያት ሰኑዐዚቡሁም መረተይን፣ ሁለት ጊዜ ወይም እጥፍ እንቀጣቸዋለን አለ። ሱመ ዩረዱነ ኢላ ዐዛቢን ዐዚም፣ ወደ ትልቁ ቅጣት ይመለሳሉ ይላል። አላሁ አክበር። ፈቀድ እስተደለ ቢሃ ከሲሩ ሚነ ሰለፍ ዐላ ዐዛቢል ቀብር፣ የቀብር ቅጣት ለመኖሩ ብዙዎቹ ሰለፎች ይህንን መረጃ ያደርጋሉ። ፈዐን ሙጃሂድ አነሁ ቃለ ፊ ተፍሲር ልአያ ቢልጁዕ ወዐዛቢል ቀብር መረተይን የተባለው ይላሉ። ሰኑዐዚቡሁም መረተይን ሁለት ጊዜ እንቀጣቸዋለን የተባለው ይላሉ ሙጃሂድ ታላቁ ሙፈሲር ቢልጁዕ በረሃብና በቀብር ቅጣት ነው ይላሉ። ቃለ ሱመ ዩረዱነ ኢላ ዐዛቢን ዐዚም የውመል ቂያማ፣ በየውመል ቂያማ ደግሞ ወደ ትልቁ ቅጣት በአኼራ ይመለሳሉ ይላሉ። ወዐን ቀታደተ ቃለ ዐዛቡ ዱንያ ወዐዛቡል ቀብር፣ የዱንያና የቀብር ቅጣት ከዛ እንደገና ወደ ትልቁ ቅጣት ይመለሳሉ ይላሉ። አላ ኩሊ ሐሊን ዋናው ነገር የቀብር ቅጣት እንዳለ እንዲሁም የቀብር እንክብካቤ ለአማኞች ለሙእሚኖች አላህ ሱብሓነሁ ወተዓላ እንዳዘጋጀ ሁላችንም ማወቅ መማርና ሁሌም አላህን መፍራት ይኖርብናል። የቀብር ቅጣት እንግዲህ በዓለመል በርዘኽ ሁሉም ሰው ሊያጋጥመው የሚችልበት እድል እንዳለ እነዚህ የቁርአን አያዎች ይደልሉናል ማለት ነው። እንግዲህ ዓለመል በርዘኽ የምንለው አልሙራዱ ቢልበርዘኽ ሁወ ማ በይነ አን የሙተ ልኢንሳኑ ኢላ አን የብዓተ የውመል ቂያማ፣ ሰውየው ከሞተበት ሰዓት ጀምሮ እስከ የውመል ቂያማ ድረስ ያለው ጊዜ በርዘኽ ይባላል። ፈመን ማተ ዐለል ኢስላም ወጣዓ ኑዒመ፣ በተውሂድ በኢስላም ላይ አላህን በመገዛት ላይ የሞተ የቀብርን ኒዕማ ያጣጥማል። ወመን ማተ ዐለል ኩፍሪ አው ልመዕስየቲ ዑዚበ፣ እንደዚሁም በክህደት በቢድዓ በሽርክ ላይ አላህን በማመፅ ላይ የሞተ ደግሞ ዑዚበ ይቀጣል ይላሉ ዑለሞችና ከባድ ዕለት ነው ይህ ዕለት። አላህ ይጠብቀን ሁላችንንም። ይህ ትልቁ የኢማን ማዕዘን እንደሆነ ማመን አለብን ማለት ነው። አምስተኛው የኢማን ክፍል እንግዲህ በየውመል አኺራ ማመን ነው ብለናል። ይህን ስንል ደግሞ የቀብር ቅጣትና ኒዕማ እንዳለ ማመኑ ከኢማን ነው ማለት ነው። ምክንያቱም ወመን አስደቁ ሚነላሂ ሐዲታ ይላል አላህ፣ ወመን አስደቁ ሚነላሂ ቂላ ይላል በሌላ አያ። ከአላህ የበለጠ እውነትን የሚናገራል እንዴ? እሱ እየተነገረ አላህ ስብሓነሁ ወተዓላ የቀብር ቅጣት አለ፣ እውነት ነው። ለሙእሚኖችም ደግሞ ልዩ የሆነ እንክብካቤ በቀብር ውስጥ አለ እያለን ይህንን አናምንም ካልን አላሁ አክበር ሁሉ ነገራችን ይበላሻል ማለት ነው። እንግዲህ በቀብር ቅጣት ስንል just ይህንን ዱንያዊ ህይወታችንን መሳል የለብንም። ልዩ የሆነ ህይወት ነው። أما يتعلق بسؤال القبر وحال الميت فإن السؤال حق። እንግዲህ የሟቹን ሁኔታ ስናይ ጥያቄውን በተመለከተ ስናስበው እውነት ነው አለ። والميت ترد إليه روحه፣ ሩሁ ወዲያው ትመለሳለች። በሐዲስ ኢንሻአላህ በኋላ እንመጣበታለን። وقد صحت بذلك الأخبار عن رسول الله صلى الله عليه وسلم وحياة الميت في قبره غير حياته الدنيوية፣ ልክ ይሄ ዱንያዊ አይነት ህይወት አይደለም እዚያ። بل هي حياة خاصة برزخية፣ የበርዘኽ ህይወት ነው ህይወቱ። ليست من جنس حياته في الدنيا التي يحتاج فيها إلى الطعام والشراب። ይህ ዱንያዊ ህይወታችን እንግዲህ እንደምናስበው ሁላችንም ምግብ፣ መጠጥ ይፈልጋል ህይወቱ እዚህ በዱንያ ላይ ሲኖር ማለት ነው። በርዘኽ ላይ የሚያሳልፈው ህይወት ደግሞ ልዩ የሆነ አላህ ሱብሓነሁ ወተዓላ ብቻ የሚያውቀው ህይወት ነው እንጂ በቀብር ቆይታው ያን ሁሉ ጊዜ ሲቆይ ቅያማ ቆሞ ሁሉም ነገር እስከሚከሰት ድረስ ምን እየበላ ምን እየጠጣ እያለን ሌላ አላስፈላጊና ሸሪዓችን የማይፈቅደውን ነገር እያነሳን ሌላ ጸጉር ስንጠቃ እንዳንገባ ሁሌም ጥንቃቄ ያስፈልጋል ማለት ነው። ዋናው ነገር ከሙስሊም የሚጠበቀው ነገር የቀብር ቅጣት አላህን ለወነጀሉ ሰዎች እንዳለና እንዲሁም የቀብር ኒዕማ ደግሞ ለአማኞች እንዳለ ማመኑ በቂ ነው ማለት ነው። ከዚያ በኋላ እንግዲህ ጥያቄ ይቀርብለታል። መን ረቡክ ወማ ዲኑክ ወመን ነቢዩክ የሚሉ ጥያቄዎች እንግዲህ ወሳኝና ቁልፍ ጥያቄዎች ሁሉም እንግዲህ እንደምናያቸው ከተውሂድ ጋር የተያዙ ጥያቄዎች ናቸው ማለት ነው። እንግዲህ የሰው ልጅ በዱንያም ላይ ወደዚች ምድር የተላከበት የመጀመሪያው ቁልፍና ቀዳሚ ተልእኮ ተውሂድ ነው። ወደ እዚያኛው ህይወትም እንግዲህ ወደ አኼራ ህይወትም እንደገባ መጀመሪያ የሚቀርብለት ጥያቄ የተውሂድ ጥያቄ ነው። ሱብሓነላህ፣ የመጀመሪያው ጥያቄ መን ረቡክ፣ ጌታ ማን ነው? አላሁ አክበር። ማን ልትይ ነው እህቴ በዚያ ሰዓት? ለጂን ለቀብር ኻድመሽ ከሆነ እንግዲህ በዚያን ሰዓት ምናልባት አይ ችግር የለውም ሐቂቃውን ሳውቅ የዚያን ጊዜ አላህ ነው ልል እችላለሁ ልትሉ ትችል። No፣ ሐቅ ነው የሚናገረው፣ ልብሽ ውስጥ ያለውን ነው ኢንሻአላህ ምላስሽ የምትናገረውና አላህ ልቦቻችን ላይ ኢማናችንን ተውሂዳችንን ያጽናልን። ዓለመል አኼራ እንደ ዱንያ የውሸት ዓለም አይደለም። በልባችን ሌላ ደብቀን በምላሳችን የምንዋሽበት፣ የምንቦጭቅበት፣ የምናታለልበት ዘመን አይደለም ያ። አላሁ አክበር። ልብሽና ምላስሽ ተመሳሳይ የሚያወሩበት ቀን ነው። ዛሬ ላይ እኔ የተውሂድ ጀግና ነኝ፣ ለተውሂድ እየሰራሁ ነው ልትይ ትችያለሽ፣ ልብሽ ላይ ሳይኖር ማለት ነው። እዚያ ግን ልትዋረጅ ትችያለሽ እህቴ። ዛሬ ላይ አላህን ፈርተሽ በትክክል ኒቃብ ሒጃብሽን ከለበሽ ነገም ይሄው ተቅዋ ይጠቅምሻል እህቴ። ለዩልኝ ለይስሙልኝ ከሆነ ለውበት ከሆነ የለበሽው ነገ ጧት አንቺ አላህ ፊት ራቁትሽን ነሽ እህቴ። ዛሬ ላይ በጎን በድብቅ አላህን እያሻረክሽ ቢድዓ እየሰራሽ እኔ ቅድሚያ ለተውሂድ ነው የምለው የምትይ ከሆነ አላህ ፊት ትጋለጫለሽ እህቴ። የእውነት ዓለም ነው እዚያ ማለት ነው። አላህ ይጠብቀን። አላህ ሁሉን ነገራችንን ያስተካክልልን። ቁርአናዊ ማስረጃዎችን እንግዲህ እንዳሉ የቀብር ቅጣት እንዳለ አይተናል። በሐዲስ በኩል ደግሞ ወአማ ጃአ ፊ ሱነት ሚን አዲለቲ አላ ነዒሚል ቀብሪ ወዐዛቢሂ ፈከሲሩን ጅደን፣ በጣም ብዙ ናቸው። ፈከሲሩን ጅደን ይህንንም መረጃ የሚያደርጉ ብዙ ሐዲሶች አሉ ማለት ነው። ሚን ዛሊከ ማ ጃአ ፊ ሰሒሐይን ሚን ሐዲስ ዓብድላህ ብን ዑመር ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ምን ይላሉ ነቢዩ በቡኻሪና በሐዲስ በተላለፈ ሐዲስ ማለት ነው። አብዱላህ ብን ዑመር ባስተላለፉት ሐዲስ እነ አሐደኩም ኢዛ ማተ ዑሪደ ዐለይሂ መቅዐዱሁ ቢልገዳቲ ወልዐሽይ፣ አንድ ሰው የሞተ ጊዜ አሉ ጠዋት ማታ መቀመጫው ትቀርብለታለች። إن كان من أهل الجنة فمن أهل الجنة፣ የጀነት ሰው ከሆነ የጀነትን መቀመጫውን ያያል፣ ጠዋት ማታ ይቀርብለታል። وإن كان من أهل النار فمن أهل النار፣ የእሳት ሰው የጀሃነም ሰው ከሆነ ደግሞ ያ ሰው ከጀሃነም የመቀመጫውን ቦታ ያያታል አሉ። هذا مقعدك حتى يبعثك الله يوم القيامة፣ ይህ እኮ ያንተ መቀመጫ ነው አላህ እስከሚቀሰቅስህ ድረስ እየተባለ ጠዋት ማታ ይቀርብለታል ማለት ነው። ሱብሓነላህ። አላህ መቀመጫዎቻችንን ከጀነት አላህ ያድርግልን። እስኪ አላህን እንለምን። እስኪ አላህን በብቸኝነት በተውሂድ ለማምለክ ጥረት እናድርግ። وفي صحيح مسلم من حديث أنس بن مالك رضي الله عنه النبي صلى الله عليه وسلم لولا أن تدافنوا አሉ ነቢዩ፣ አትቀባበሩም ብዬ ባልፈራ ኖሮ አሉ لدعوت الله أن يسمعكم من عذاب القبر፣ አላህ የቀብርን ቅጣት እንዲያሰማችሁ እጠይቀው ለምነው ነበር አሉ። ግን ያንን ከሰማችሁ ደግሞ አትቀባበሩም ብዬ ፈራለሁኝና ተውኩት አሉ። በጣም አደጋ ነው ወላሂ። አላሁ አክበር፣ አላሁ አክበር።
በጣም አሳዛኝ ህይወት ነው። በጣም ከባድ ህይወት ነው የሚጠብቀን። በመሆኑም እነዚህ ሁለት ሐዲሶች እንግዲህ ሌሎች ብዙዎችን ማቅረብ ይቻላል ካለን ሰዓት አኳያ ማለት ነው። የቀብር ቅጣት እንዳለ ደሊል ወይም ማስረጃ ሊሆኑ ይችላሉ ማለት ነው። ሌላው ኢንሻአላህ ከቀብር ቅጣት ጋር ተያይዞ የምናነሳው ነጥብ እንግዲህ ውቁዑ ነዒሙል ቀብሪ ወዐዛቢሂ ዐለ ሩሒ ወልጀሰዲ መዓን፣ የቀብር ቅጣት ተፈጻሚ የሚሆነው በጀሰድ ወይም በአካላችን በበድኑ ላይ ነው or ወይስ በሩሓችን ላይ ነው ወይስ ሁለቱም ሩሑም ጀሰዱም ባለበት ላይ ነው የሚል የውዝግብ ጥያቄ ነው። ብዙዎች በዚህ ነጥብ ላይ እንግዲህ የተለያየ ሀሳብ ሰጥተዋል። ትክክለኛውና ራጅህ የሆነው ሚዛን የሚደፋው የአህለ ሱና ወልጀማዓ መንገድ የሆነው የቀብር ቅጣት ምንድነው ተፈጻሚ የሚሆነው ኒዕማው የሚሆን ቅጣቱ ነዒሙል ቀብሪ ወዐዛቢህ የኩኑ ሊሩሒ ወልበደኒ ጀሚዓን የሚለው ነው። ይሄ ነጥብ ነው። የቀብር ቅጣትም ይሁን ኒዕማው ተፈጻሚ የሚሆነው በጀሰዳችንም በሩሓችንም ላይ መሆኑን ልናምን ይገባል ማለት ነው። ይሄ هذه من الإيمان ሁላችንም ልንይዘው የሚገባ ነው። በጣም ብዙ ማስረጃዎችን ማቅረብ ይቻላል። አንድ ማስረጃ ላቅርብ ኢንሻአላህ፣ ሐዲሳዊ ማስረጃ። ይህ ቅጣት በቀብር ውስጥ ተፈጻሚ ሲሆንም ይሁን ኒዕማውን ሙእሚኖች ሲያገኙት በሩሓቸውም በጀሰዳቸውም ላይ እንደሆነ ማለት ነው። ሐዲስ አነስ ብን ማሊክ الذي أخرجه البخاري፣ እንግዲህ የአነስ ብን ማሊክ ሐዲስ ነው፣ ቡኻሪው ናቸው ያወሩት። أن رسول الله صلى الله عليه وسلم قال ምናሉ إن العبد إذا وضع في قبره وتولى عنه أصحابه وإنه ليسمع قرع نعالهم። ሰውየው አሉ፣ ባሪያው አሉ፣ ቀብር ቁጭ እንዳደረጉት ቀበሩት፣ አበቃ፣ ተደፈነ ማለት ነው። ወተወላ ዐንሁ አስሓቡ፣ ቀባሪው ዞር አለ። ሐታ ወኢነሁ ለየስመዕ ቀርዐ ኒዓሊሂም፣ የጫማ ኮቴያቸውን ይሰማል። አላሁ አክበር። ወዲያው ሩሑ ትመለሳለች ማለት ነው። አላሁ አክበር፣ አላሁ አክበር። አታሁ መለካኒ፣ ሁለት መላኢኮች ይመጣሉ። እንግዲህ እነዚህ መላኢኮች ነኪርና ሙንከር እንደሚባል በመላእክቶች ማመን በሚባለው ትምህርታችን በስፋት አይተነዋል። እዛ ሐዲስ ላይ እንግዲህ በቲርሚዚና በእብን ሒባን ላይ የተጠቀሰ ሐዲስ ነው። አቡ ሁረይራ ያስተላለፉት ሐዲስ ማለት ነው። እዚያ ላይ ስማቸው ተጠቅሷል። ስለዚህ ስማቸውን መጠቀም ይቻላል ማለት ነው። እንግዲህ ምናልባት ቲርሚዚ وقال حديث حسن غريب ነው ቢሉትም ኢብኑ ሒባን ደግሞ الإحسان في تقريب الصحيح لابن حبان በሚለው ኪታባቸውም ላይም እንደዚሁ እንትን ቢሉትም على كل حال በስም መጥቷል ስማቸው ማለት ነው ሁለቱ መላኢኮች። ስለዚህ أتاه ملكان ያለው እነሱ ነው። ሁለት መላኢኮች መጡና فيقولان ምን ይሉታል? ما كنت تقول في هذا الرجل፣ ስለዚህ ሰው ምን ትላለህ? ማለትም ስለ ሙሐመድ ማለት ነው። ምን ትላለህ ይሉታል አሉ። لمحمد صلى الله عليه وسلم فأما المؤمن فيقول أشهد أنه عبد الله ورسوله፣ እሱ የአላህ ባሪያና መልእክተኛው መሆኑን እመሰክራለሁ ይላል ሙእሚን። فيقال له انظر إلى مقعدك من النار قد أبدلك الله به مقعدا من الجنة። ተመልከት መቀመጫ እዚያ እሳቱ ውስጥ ያነበረ፣ ነገር ግን ሙእሚን ስለሆንክ ትክክለኛ ተውሂድ ስላለህ የተጠየቀውን ጥያቄ በትክክል ስለመለስክ አላህ በዚህ ቦታ በጀነት በዚህ ቦታ ቀይሮሃል ይሉታል አሉ። ፈየራሁማ ጀሚዓን፣ ሁለቱንም ያያል። አላህን ወንጅሎ በክህደት እዚያ ቦታ ተገኝቶ በነበረ የእሳት ቦታውን ያውቃል። ነገር ግን በኢማን ስለሆነ የተገናኘው የጀነት ቦታውን ያያል ማለት ነው። ወአመል ሙናፊቁ ወልካፊሩ፣ ያ ሙናፊቅ የሆነው አስመሳዩ እንዲሁም ጭርጥ ያለው ከሃዲው አሉ። ፈዩቃሉ ለሁ ማ ኩንተ ተቁል ፊ ሃዘ ረጁል፣ ስለ ሙሐመድ ምን ትላለህ? ፈየቁል ላ አድሪ ኩንቱ አቁሉ ማ የቁሉ ናስ፣ እኔ የማውቀው ነገር የለኝም ሰው እንደሚለው ነው ስል የኖርኩት። ልብ በይ እህቴ፣ አየሽው ጥፋትን። እከሌ እንዲህ ይላል፣ እከሌ ሼኽ እንዲህ ብሎኝ ነው፣ አይጠቅምም። እዛ እኔ ከሌ የሚባለው ወልይ ይደርስልኛል፣ አይሆንም። ዛሬ ዋስትናሽ ተውሂድሽ ናት እህቴ። فيقال لا دريت وما تليت፣ ምንም አልተማርክም፣ ምንም የምታውቀው ነገር የለህም ይባላል። ويضرب بمطارق من حديد ضربة፣ አንድ ጊዜ በብረት መዶሻ ይመቱታል አሉ። فيصيح صيحة يسمعها من يليه غير الثقلين፣ ሐይዋኑ ምድር ላይ ያለው ሁሉም ጩኸቱን ይሰማዋል አሉ። إلا الثقلين፣ የሰው ልጅና ጅን ሲቀር አሉ። الله أكبر፣ الله أكبر። ይህን ያክል ትልቅ አደጋ አለው። የተውሂድን አያችሁት? በተውሂድ አለመገኘት። እኔ ሰው እንደሚለው ላለው አላህ አይጠቅምም። ቁርአንና ሐዲስሽን ያዥ እህቴ። ወላሂ ይሄ ነው። ምናልባት ዱንያ ላይ ብትኖር የተወሰነች ዓመታት አበቃ። ወላሂ አላሁ አክበር። አንድ ጊዜ ሲሉት በዚያ በመዶሻ በብረት መዶሻ እንዳለ ሁሉም ፍጥረታት ይሰሙታል አሉ። በጣም ከፍተኛ የሆነ ጩኸት። አላሁ አክበር። እንዴት ነው እኛ አንድ ጥፊ እንዴት ነው የምንሆነው? ሰውነታችን እኮ እኛ ትንሽ ነገር እንዲያገኘን አንፈልግም። አላሁ አክበር፣ አላሁ አክበር። አላህ ይጠብቀን። ወላሂ ትልቅ ትልቅ ፊትና ነው እንግዲህ ዓዛብል ቀብር። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በሙስሊም በተላለፈ ሐዲሳቸው አቡ ሁረይራ ባስተላለፉት ሐዲስ ማለት ነው፣ ኢዛ ተሸሀደ አሐዱኩም ፈልየስተዒዝ ቢላሂ ሚን አርበዒን። አንድ ሰው አሉ ተሸሁድ ጨርሶ ሶላት ላይ ተሸሁድ ቀርቶ ካበቃ በኋላ በዱዓው አራት ነገሮችን በአላህ ይጠበቃሉ። ከነዚያ ውስጥ እንግዲህ አንዱ ምንድን ነው? اللهم إني أعوذ بك من عذاب جهنم፣ አንዱ ጀሃነም ነው። ومن عذاب القبر፣ ይኸው መጣ። የቀብር ቅጣት እጅግ አስጨናቂ ለመሆኑ ከባድ ቀን ነው። ومن فتنة المحيا والممات ومن شر فتنة المسيح الدجال። ከእነዚህ አራት ነገሮች ሰላት ውስጥ ይጠበቃሉ ነቢዩ ዓለይሂ ሰላቱ ወሰላም። ከባድ ቀን ነው አላህ ሱብሓነላህ፣ ከባድ ቀን ነው አላህ የቀጠረን። እኛ ግን ተዘናግተናል። ዛሬ ጊዜው የሚያልፈው በዋል ፈሰስ ነው፣ ዝም ብሎ በማይረባ ነገር። ተውሂድሽን አደራ እህቴ። ይህ ሐዲስ እንግዲህ ቅጣቱ በጀሰድም በሩሕም ላይ የሚከሰት መሆኑን ያሳየናል ማለት ነው። እንዲሁ በበራ ኢብኑ ዓዚብ የተላለፈ ረዥም ሐዲስ አለ። وفي حديث البراء بن عازب الطويل الذي أخرجه أحمد وأبو داود والحاكم وغيرهم مرفوعا للنبي صلى الله عليه وسلم قال بعد أن ذكر الخروج خروج الروح وصعود الروح المؤمن إلى السماء። እዚያ ሐዲስ ላይ እንግዲህ ረዥም ነው፣ ይሄ ሁሉ ተጠቅሷል። የሙእሚን ሰው ሩሑ ወጥታ ወደ ሰማይ እንደምታርግ የሚናገር ሐዲስ ነውና እዚህ ሐዲስ ላይ فتعاد روحه جسده فيأتيه ملكان فيجلسانه فيقولان له من ربك፣ ሩሑ ትመለስና ጀሰዱ ውስጥ ከገባች በኋላ ይላል። ቀደም ካለው ሐዲስ ጋር የሚመሳሰለው ጥያቄ ሲመጣ ቀደም ላይ ያለው ወዲያው ቀብር እንደተቀመጠ የእግራቸውን ኮቴ ይሰማል ማለት ያው ሩሓቸው ተመልሶ ነው ጀሰዱ ውስጥ። ይሄ ይደልለናል። በዚህኛው ሐዲስ ደግሞ በግልጽ ሩሑ ወደ ጀሰዱ ትመለስና ይላል فيجلسانه فيقولان له من ربك። ልክ እንደ ቅድሙ ሐዲስ ጥያቄው ይቀጥላል ማለት ነው። فدل الحديثان على وقوع النعيم أو العذاب في القبر على الروح والجسد جميعا። ሁለቱም እንግዲህ ሐዲሶች የቀብር ኒዕማ የሚሆን ቅጣቱ በሩህና በጀሰድ ላይ በጀምዕ እንደሚፈጸምባቸው ማስረጃ ይሆናል ማለት ነው። አላሁ አክበር። አላህ ይጠብቀን ከቀብር ቅጣት። ወላሂ በጣም ትልቅ አደጋ ነው ማለት ነው። እንግዲህ በመጨረሻም የሙእሚን ሩህ ጀሰዱ ገብታ ያንን ኒዕማ እንደምታገኝና ብዙውን ጊዜ እንግዲህ ፈልሙእሚኑ ተዝሀቡ ሩሐሁ ኢለል ጀና፣ ጀነት ላይ ተሰማርታ የምትውልበት እድልም እንዳለ ነው በሐዲስ የመጣው ማለት ነው። ሶሒሕ በሆነ ሐዲስ ነሰኢ ላይ ተዘግቧል። ባቡል ጀናኢዝ ላይ አርዋሑል ሙእሚኒን በሚል ኢብን ማጅህም ላይ እንደዚሁ የተጠቀሰ ሐዲስ ነው። إن روح المؤمن طائر፣ በራሪ ናት፣ يتعلق في شجر الجنة፣ በጀነት ዛፍ ላይ የምትጠለጠል፣ يأكل من ثمارها ከፍራፍሬዎቿ የምትበላ፣ والكافر تذهب روحه إلى النار። الله أكبر። የካሃዲ የካፊር ሩህ ደግሞ ወደ እሳት እንደምትሄድ ያሳያል ማለት ነው። እንደዚሁ እየወጡ እየገቡ የሚሄዱበት እድልም እንዳለ እነዚህ ሐዲሶች ይጠቅሳሉ ማለት ነው። ይህንን ሐዲስ የሚደግፍ እንደዚሁ በአቡ ዳውድ እንደዚሁም በአሕመድ በሐኪም ላይ የተጠቀሱ ሐዲሶች አሉ። ሐዲሶቹን እንግዲህ ዘሀቢ ወሶሐሁ ወዋፈቀሁ የተጋጠሙበት ሁኔታ እንዳለ ነው ዘሀቢ አጽድቀዋቸዋል። ሐዲሶቹ ምን ይላሉ? ነቢዩ صلى الله عليه وسلم على ما جاء في حديث عبد الله بن عباس رضي الله عنه قال قال رسول الله صلى الله عليه وسلم لما أصيب إخوانكم يعني يوم أحد። የውመ ኡሑድ እንግዲህ እነዛ ሰሓቦች ከባድ አደጋ ደርሶባቸው ነበርና ያንን አንስተው ለሰሓቦች ሲያስረዱ ነብዩ ምን አሉ? جعل الله أرواحهم في أجواف طير خضر ترد أنهار الجنة يأكل من ثمارها። እነሱን እኮ አሉ ልክ አረንጓዴ በራሪዎች አድርጓቸዋል አሉ። እነዚያን በኡሑድ ላይ የተገደሉ ሰሓቦችን። وتأوي إلى قناديل من ذهب في ظل العرش፣ በአርሽ ጥላ ስር ባሉ ቀናዲሎች ላይ እዚያ ላይ የሚጠጉ እያረፉ ከጀነት ሲማሮች ፍራፍሮች የሚመገቡ ናቸው በሚል እነዚያን አድንቀዋል፣ ያሉበትን ሁኔታ ገልጸዋል ማለት ነው። ኢንሻአላህ ሰዓት አሁንም ዛሬ ምቹ አይደለም። እዚሁ ላይ ላብቃ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።